ሰላም ጤና ይስጥልን የዛጎል ቃና ቤተሰቦች፣ በቃና ቴሌቪዥን በመተላለፍ ላይ የሚገኘውን ያልታበሰ እንባ የተሰኘ ተከታታይ ድራማ እንደተለመደው እጥር ምጥን አድርጌ ዋና ዋና ትዕይንቶችን ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like እና share እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እስከ ፍጻሜው ድረስ መልካም ቆይታ። ለማስታወስ ያክል ያልታበሰ እንባ ክፍል 3 መጨረሻ ላይ ድርጅት ውስጥ ሰሊም ለጄነት ቡና ቢሮዬ አምጪልኝ ብሏት እሺ ብላው ልታመጣለት ትሄዳለች። ከጥቂት ቆይታ በኋላ አርዙ ትመጣለች። ጄነትም የት እንደሆነች ጸሐፊዋን ትጠይቃታለች። ከዚያም ሰራተኞች በሙሉ እንዲወጡ ካዘዘች በኋላ አርዙ ቦርሷን ወርውራ ከቤተሰቧ እንድትርቅ አስጠንቅቃት፣ ከዛም በንዴት ጠረጴዛ ላይ ያሉትን ብርጭቆዎች ትሰብራቸዋለች። የዚህን ጊዜ ጄኔት እያለቀሰች ከመስሪያ ቤቱ እየሮጠች ስትወጣ ነበረ ክፍል 3 ያለቀው። አርዙ በፍጹም ብላ መሬት ላይ ትወድቅና ጃቪዳን የምትባል ሴት የለችም፣ ሞታለች፣ ገድያታለሁ ትላለች። ሰሊም ለጸሐፊዋ ጄነትን አይተሻታል አላት። ጸሐፊዋም አሁን ነው የወጣችው አቶ ሰሊም። ሰሊም የት እየሄደች አይተሻታል? ጸሐፊዋ አላውቅም፣ ግን ጥሩ ስሜት ላይ አልነበረችም። ሰሊም ጥሩ ስሜት? እሺ አመሰግናለሁ፣ መልካም ቀን ብሎ ወደ ውጪ ይወጣል። ሰሊም ከወጣ በኋላ ጄነት ስትሄድ ይመለከታትና ጄነት ብሎ ይጣራል። ጄነት አሁንም እየተራመደች ነው። በመጨረሻም እጇን ይዞ የት እየሄድሽ ነው? ጄነት ተው አቶ ሰሊም በቃ መሄድ እፈልጋለሁ። ሰሊም ምን ተፈጥሮ ነው? ለምንድን ነው የምታለቅሺው? አያትሽ የሆነችው ነገር አለ እንዴ? ጄነት አይደለም፣ አዝኜ ሳይሆን ተናድጄ ነው የማለቅሰው። ሰሊም ለምን ተናደድሽ ጄነት? ጄነትም በፍጹም መስማት የማልፈልገውን ነገር የሰማሁት፣ በቃ ከስራ ተባርሬያለሁ። አሁን ገባህ? ሰሊም ጄነት ምንድን ነው የምታወሪው? ማን ያባረረሽ? ጄነት ወይዘሮ አርዙ ድጋሚ በድርጅቱ በር እንዳልደርስ አስጠንቅቃኛለች። ሰሊም የምን መባረር ነው የምታወሪው? ተሳስተሽ እንዳይሆን አንቺ ማንም አያባረርም። ጄነት አቶ ሰሊም እንግዲያውስ ወይዘሮ አዙን ሄደ ጠይቃት ብላው ትታው ትሄዳለች። ሰሊም በዝምታ ይመለከታታል። ጄነት ከባድ ስሜት ውስጥ ሆና እያለቀሰች ስትሄድ አንድ መኪና በፍጥነት እየነዳ ሊገጫት ሲል ሰሊም እየሮጠ ሄዶ ያተርፋታል። መሬት ላይ ይንከባለላሉ። መሬት ላይ እሷ ከታች እሱ ከላይ ሆነው አይን ላይን ይተያያሉ። ሰሊምና ጄነት አስፓልት ላይ የጄኔት እጅ ደምቷል። ሰሊም ስማ ወንድሜ፣ ይህ መሻገሪያ ቦታ ነው። ለምንድን ነው በዝግታ የማትነዳው? ጄነት ይቅርታ፣ እኔ ነኝ ሳላይ የገባሁበት። ሹፌሩ ደንግጦ በጣም ይቅርታ። ሰሊም አምላኬ ሆይ ደህና ነሽ ይላታል። ጄነት ደህና ነኝ፣ ትንሽ ጭረት ብቻ ነው። ሰሊም እሺ በቃ ነይ ከኔ ጋር እንሂድ ብሎ አብረው ይሄዳሉ። በሌላ ትዕይንት ሜሊሳ መስሪያ ቤት ውስጥ እቃዎቿን እየሰበሰበች እጠላሻለሁ ጄነት፣ በአንቺ ምክንያት ህይወቴ ሲኦል ሆነ። አርዙ ሜሊሳ ወዳለችበት ትመጣና የኔ ልዕልት አንቺን ለማስቀየም አይደለም እንደዛ የተናገርኩሽ፣ በስራ ተወጥሬ ነው፣ ይቅርታ አድርጊልኝ አለቻት። ሜሊሳም ይቅርታ አድርጋላት ምግብ ለመብላትና እቃ ለመግዛት ተያይዘው ይወጣሉ። ከዚህም ቀጥሎ ጄንጊዝ ቁጭ ብሎ ኦዝለም ትመጣና የኦዝለም ምርጡ መጠጥ ተዘጋጅቷል። ጄንጊዝ አመሰግናለሁ፣ ይጣፍጣል፣ በጣም ነው የማመሰግነው። ኦዝለም ችግር የለውም። እሺ ወንድሜ ምንድን ነው? ጄንጊዝ አሁን ላይ ነገሮችን እያስታወሰ ነው። ኦዝለም ምኑን ጄንጊዝ? ጄንጊዝ ካለፈው ጊዜ ጀምሮ ስለ ሰዓቱ እየጠየቀኝ ነው። ኦዝለም ወይኔ ወንድሜ ይህ ቀን እንደሚመጣ አስቀድሜ አውቅ ነበረ። ጄንጊዝ እኔም ከአንቺ ጋር እስማማለሁ፣ ግን ኔልከንን ላሳምናት አልቻልኩም። ኦስለም ግን ለሰሊም መናገርን አስበው ታውቃለህ? በእርግጥ መጀመሪያ ሊያስደነግጠው ይችላል፣ ግን ኃላፊነት የሚሰማው ልጅ ስለሆነ ምክንያታችሁን ስለሚያውቅ ይረዳችኋል። ጄንጊዝ ኔልኮን በጭራሽ አትስማማም፣ ጭንቅላቷ ውስጥ ያለውን እውነታ ሙሉ ለሙሉ ሰርዘዋለች። ኦስለም አዎ ወንድሜ፣ ግን ሰሊም በራሱ እውነታው ላይ ከደረሰበት ልታጡት ትችላላችሁ ስትል ኔልኮን ትመጣና ሁሉ ነገር ሰላም ነው፣ ምንድነው የምናጣው ነገር እያለች ትጠጋቸዋለች። ጄንጊዝ ስለ አንዳንድ ስራ እያወራን በተለይም ስለ ዱባዩ፣ አዎ እሱን መጠቀም እንችላለን የሚለውን ነገር እያወራን ነው። ኦዝለም የሚጠጣ ነገር ትፈልጊያለሽ? ኔልኮን አይ እኔ ውስጥ እሆናለሁ እፎይ ይላሉ።
ሙቃዲስና ሱና እያወሩ ነው። ሙቃዲስ ወደ ቤት ልሂድ ስትል ሱና አይሆንም፣ ሽታው መጥፎ ነው፣ ልጆቹ እስኪያስተካክሉት እዚህ ትሆኛለሽ። ሙቃዲስ የአንቺንና የሰለሚን ውለታ ከፍዬ አልጨርሰውም። ሱና እቴ ሙቃዲስ፣ ሰሊም ደግሞ ማን ነው? ጄነት አለቃዬ ነው የምትለው ልጅ ነው? ሙቃዲስ አዎ፣ እንዴት ያለ ጥሩ ልጅ መሰለሽ! ባለፈው ዕለት ሆስፒታል አብሮን ነበረ። የድርጅቱ ባለድርሻ ነው። በዛ ላይ ወጣት ነው። ባህር ዳርቻው ጋር ሰሊምና ጄነት። ሰሊም ፕላስተሩን የደማው እጇ ላይ እያደረገላት ደህና ነሽ? እንዳልተጎዳች ተስፋ አደርጋለሁ ሲል እጇን ታነሳዋለች። ደሟ የሰሊም እግር ላይ ተንጠባጥቧል። ሰሊም ሁሉንም ነገር እኔ ሄጄ አስተካክለዋለሁ፣ ወይዘሮ አርዙንም ነግራታለሁ። ጄነት አያስፈልግም፣ የተባረርኩበት ቦታ ተመልሼ አልመጣም። ሰሊም ጭራሽ አልተባረርሽም፣ አንቺን ማንም አያባርሽም። ሙቃዲስና ሱና እያወጉ ነው። ሱና እስኪ አንድ ነገር ልጠይቅሽ እህቴ፣ ይህ እሳት እንዴት ነው የተነሳው? መቼም ምድጃው አይደለም፣ ቢሆን ኖሮ ቤቱ ይነድ ነበረ። ክፍልሽ ብቻ እኮ ነው የተቃጠለው። እንዴት ነው እንደዛ የሆነው? ሙቃዲስ ክፍሌ ውስጥ ጋዜጣ አንድጄ ነው። ሱና ምን ስትል ሙቃዲስ ቀስ በይ ቀስ በይ። ሱና የምን ጋዜጣ ነው እህቴ? ሙቃዲስ ያቆሰለችኝን ሰው ፎቶግራፍ አይቼ ነው። ሱና ምን እያወራሽ ነው? የማን ፎቶግራፍ ነው? ሙቃዲስ ጃቪዳን ስትላት ሱና ምን ላርግ ብለሽ ነው እህቴ ሱና? ላብድ ነበረ። ከዛ ሁሉ ዓመታት በኋላ ጋዜጣ ላይ ምርጥ የስራ ሰው በመባል ሽልማት ሲበረከትላት የተሸለመችው ዋንጫ መድረኩ ላይ አናቷን ብሎት በደፋት ትላለች። ሱና ጃቪዳን ትልቅ ሀብታም ሴት ሆና ነው እንደዛም ሆኖ ልጇን ዞር ብላ አታያትም ማለት ነው። በሰሊም መኪና ውስጥ እነ ጄነት። ሰሊም ቤትሽ ውስጥ ያለውን ነገር አስተካኪ፣ ከዛ ወደ ድርጅቱ መምጣት ትችያለሽ። ጄነት የሚሆን አይመስለኝም። ሰሊም እጇን ይዞ እመኚኝ ይላታል። ጄነት ከመኪናው ወርዳ ትሄዳለች። ሰሊም ለአርዙ ይደውልላታል። እንደሚፈልጋትና የት እንደሆነች ይጠይቃታል። ያለችበትንም ቦታ ትነግረዋለች። ሜሊሳም አብራት እንደሆነች ጭምር። እንግዲህ ክፍል 4 ይህንን ይመስላል። ቪዲዮ ከወደዳችሁት like ና share እንዲሁም subscribe በማድረግ ቤተሰብ ሁኑ። ሀሳብና አስተያየት ካላችሁ comment box ላይ አስፍሩልኝ። በክፍል 4 በተመሳሳይ መልኩ እስከምንገናኝ ድረስ ሰላም እንድትሆኑ የምመኝላችሁ አዘጋጅና አቅራቢ ሄኖክ አረጋ ነበርኩ። መልካም ጊዜ።